እና ያው ይህንን ትመስላለች መስቀሏ ራሱ ያመጣልኝ መስቀል በጣም ደስ ትላለች። ማሰሪያዋ ራሱ ብዙ ማትማውን። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የሰላም አበሻ ቻናል ተከታታዮች፣ ውድ የሀገሬ ልጆች እንዴት ናችሁልኝ? በያላችሁበት ሰላማችሁ በክርስቶስ ይብዛልኝ። ሁላችሁንም በዓለም ዳርቻ ላላችሁ በሙሉ ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እንድትከታተሉኝ በአክብሮት እጠይቃለሁኝ። እንዲሁም ለምታግዙኝ ከጎኔ ላላችሁ ማለት ነው like ም comment ም share ም እያደረጋችሁ ለምትተባበሩኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። አሁንም ያው ቪዲዮን ካያችሁ በኋላ ከተመቻችሁ like፣ comment አድርጉት። ከልብ አመሰግናለሁ። እና መዳቤ ዛሬ የመጣሁት ቪዲዮ ማለት ነው መዳቤ ስጦታ ሰጥታኛለች እና ላሳያችሁ ብዬ ነው የመጣሁት ማለት ነው። በጣም ደስ የሚል ስጦታ ነው የሰጠችኝ። በዚሁ አጋጣሚ መዳቤ ጋር ጥሩ የሆነ ትስስር እናያለን። ከእሷ ጋር ወደ 8 ዓመት ነው የቆየሁትኝ፣ ከ8 ዓመት ምናምን ማለት ነው። እና ይሄን ያክል ዓመት ስኖር የሆነ ክፉ የሚባል ነገር ከእሷ ጋር ተነጋግረን አናውቅም፣ እውነት ለመናገር ማለት ነው። ከእህቶቿ ጋር ከሌላ ጋር ልጨቃጨቅ እችላለሁ። ከእሷ ጋር ግን በቃ የሆነ ነገር ሆኖ በቃ እንደዚህ እንትን አንልም ማለት ነው፣ አልነጋገርም ማለት እሷን በጣም ዝም ያለች ነች። በዝምታ ነው የምታልፈው። እንደዚህ ወሬ ምናምን ደግሞ አሰማም። ጥሩ የሆነ ጸባይ ነው ያላት በጣም ማለት ነው። የምሬን ነው የምላችሁ እና በጣም ነው የምወዳት። በዚሁ አጋጣሚ በጣም ነው የማከብራት። ጓደኛዬ በሏት የምር ማለት ነው። ማለት ትልቅም አይደለችም ትንሽ ነች እና ጥሩ ስነ ምግባር አላት እና እንግባባለን። እኔና የእሷ ጸባይ እየተግባባ ጸባይ ነው ያለን ማለት ነው። እኔ ለምሳሌ አንዳንዴ የሆነ ተሎ የመቆጣት እንትን አለኝ፣ ግን ዝም ትለኛለች። ዞር ትንሽ ቆይቼ እንደምረሰው ወይንም ደግሞ እንትን እንደምል ታውቃለች ማለት ነው። እና ያን ጸባይን ራሱ በጣም ነው የምትረዳኝ ማለት ነው። እና አሁን ወደ ስጦታ ወደ ገዛችልኝ ስጦታ እንሄድና ማለት ነው ላሳያችሁ። ስጦታዎችን ትመስላለች። እስኪ ገምቱ፣ ምንድን ነው ገምቱ፣ እስኪ ገምቱ ማለት ነው ከመክፈቴ በፊት። በነገራችን ላይ ከዚህ በፊት ለልጇ ሲገዛ ገዝታልኝ ነበር ማለት ነው። በፊት ከ2 ዓመት በፊት እንደዚህ ይመስለኛል እና ገዛችልኝ። ከዛ በኋላ የልጇ ጠፋባት ማለት ነው አጋጣሚ። ከዛ የልጇ አስጠፋባት በቃ እኔ አልለበስኩትም ነበር ያን ጊዜ፣ በቃ ስጫት ብዬ ሰጠዋት ማለት ነው። የልጅቷ እንትን እንዳይደፍንባት በሚለው ማለት ነው። እና ከዛ ሰጠዋት ለበሰችው። ከዛ በኋላ በቃ አሁን በቀደም ገዝታልኝ ይዛልኝ መጣች ማለት ነው። እና በቃ ነገርኳቸው አሁንም እና ምንድን ነው ብላችሁ ታስባላችሁ? እስኪ በነገራችን ላይ ጋዜጣ አልለበስኩትም አሁንም ግን ለብሰዋለሁ አሁን ማለት ነው ለእናንተ ካሳየው በኋላ። እና ይችን ትመስላለች። እንክፈተው አብረን ማለት ነው። እርግጠኛ ነኝ መቼም የአንገት ሐብል ወይንም ጆሮ ጌጥ እንጂ የእጅ አምባር መቼም እዚች ውስጥ አትገባም አይደለ? ይታያችኋል ብዬ ተስፋ አደርጋለሁኝ። የምታምር ቆንጆዬ ማለት ነው። ልብ ቅርጽ ነች፣ እንደውም የጆሮ ጌጥ ነች። በእርግጥ ራሴ ነኝ የመረጥኩት፣ እዛኝዳ ራሴ ነኝ የመረጥኩትኝ። የሆነ እንደ ድብልብል ነገር ራሱ ፈልጌ ነበር፣ ግን የሆነ እንትን አላለም። ይሄ ክዳኑ በደንብ አልተገኘለትም እና ይሄ አሁን በደንብ ይታያል ብዬ ተስፋ አደርጋለሁ። እኔ እንጃ አይታይም፣ ከካሜራው ነው እንግዲህ የካሜራ ጥራት ብዙም እንትን አይደለም ማለት ነው። እና በጣም ነው ደስ ያለኝ፣ በጣም ማለት ነው ደስ ብሎኛል። ከልብ ነው የማመሰግነው። ክብር በይልኝ መዳቤ። በነገራችን ላይ የምር ማለት ነው ይሄን ስለገዛችልኝ ብቻ አይደለም፣ ስጦታ ስለሰጠችኝ ምናምን አይደለም። በጣም በቃ ማለት ጥሩ ጸባይ ነው ያላት፣ በጣም ማለት ነው ደስ የሚል ጸባይ ነው ያላት፣ ሰው ጋር የሚግባባ ምናምን ያ ነገር የሆነ ባህሪያቸው። በነገራችን ላይ የእናቷ ቤተሰቦች እንደዛ ናቸው ባህሪያቸው ምናምን በጣም ለሰው የሚግባባ ልክ የኢትዮጵያዊ ኑሮ የሚተሳሰብ ምናምን አለ ልክ እንደዛ ማለት ነው። አንዱ የበላይ አንዱ የበታች ሳይሆን እንደዚህ በቃ እንትን የማለት ማለት ነው።
የመተሳሰብ እንትናቸው አለ እና በጣም ደስ ይላል። ከባሏ ቤተሰቦች ግን ውይ ውይ በስመ አብ እንትን አይደለም፣ ብዙ አይደለም ማለት ነው። እና ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ። እንደዚህ ምርጥ የሆነች መዳብ ይስጣችሁ ማለት ነው። በጸባይ በምን ማለት ነው። የምር ታምራለች። በቃ አሁን ጊዜ አደርጋታለሁ ማለት ነው። እና ይህንን ይመስላል። ከልብ አመሰግናለሁ። እግዚአብሔር አምላክ ልጆችሽን ያሳድግልሽ፣ የልብሽን መሻት ይፈጽምልሽ። እውነት የሆነ ሰው ሀብታም ስለሆነ ወይንም ደግሞ ስላለው ምናምን ስለቀጠረ ብቻ በቃ ሁሉም ነገር ተሟልቶለታል ማለት አይቻልም ማለት ነው። እና ልጆችሽን ለቁም ነገር ያብቃልሽ። እግዚአብሔር ይስጥልኝ። እግዚአብሔር እኔ እንዳከበርሽኝ ፈጣሪ ያክብርልኝ ብያለሁ ማለት ነው። ታምራለች። በቃ የሚገርማችሁ እኔ ጆሮ ጌጥ አላደርግም ስል የሆነ በቃ ማርያምን የሆነ አርቴ ነገር በጣም ነው የሚያሳክከኝ፣ በጣም ማለት ነው። አንድ ቀን አድርጌ በቃ አላውለውን ራሱ ሙሉ ቀን ራሱ አላውለውም፣ አወልቃለሁ ማለት ነው። እና በእርግጥ ራሴ መግዛት እችላለሁ፣ ግን አልገዛውም። የሚገርማችሁ እስከዛሬ እንኳን ማለት ነው። እና ይሄንን ይመስላል። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እና ይሄንን ይመስላል ውዶቼ፣ ከልብ ነው የማመሰግነው። ክብር በይልኝ መዳቤ። በነገራችን ላይ እዚህ በፊት ራሱ ወንድሟ ማለት ነው ያን ጊዜ ሶስት ሰራተኞች ነበር የነበር ነው ማለት ነው። ሶስት ሰራተኞች ነበር እና ትልቅ ወንድሟ ነው። ለብዙ አመታት ራሱ ልጅ የለውም ነበር እና እግዚአብሔር ይመስገን አሁን ላይ ልጅ አለ፣ ወልዷል ማለት ነው። ባገባ በ15 አመቱ ምናምን እስከዚያ ድረስ ልጅ የለውም ነበር። ከዚያ በኋላ ወልዷል። ያው የሁለት ልጅ አባት ሆኗል ማለት ነው። እና በጣም ደግ ነው። የምሬን ነው የምላችሁ በጣም ማለት ነው። እና በተሳፈረ ጊዜ ሶስት ነበር። አንደኛዋ ኢትዮጵያ ነች፣ አንደኛውም ህንድ ነች። እኔም ያው እኔ ማለት ነው። እና ለእነሱ እንኳን ሳያመጣ ለእኔ ስጦታ መጥቶልኛል። በጣም የሚያስደስት ስጦታ ማለት ነው። የመስቀል ስጦታ ነው ያመጣልኝ። እና ቆይ እስኪ ላሳያችሁ ላንጣና ማለት ነው። እሺ ውዶቼ ተመልሼ መጥቻለሁ ማለት ነው። እና ያው ይህንን ትመስላለች መስቀሏ ራሱ ያመጣልኝ መስቀል በጣም ደስ ትላለች። ማሰሪያዋ ራሱ ብዙ ማተብ አሁን ኢትዮጵያ ሲሄድ ማለት ነው የምር ካስባረኩ በኋላ እዚህ ጋር በጣም እንትን አላት፣ ብዙ ማተብ እንትን የመያዝ አለች በወፍራሙ ማለት ነው። እና ደስ ትላለች በጣም። እና ይሄንን እሱ ነው ያመጣልኝ። ከሶስቱ ለእኔ ብቻ ነበር ያመጣልኝ። ያን ጊዜ ይችን የሰጠኝ በጣም ደስ ትላለች ማለት ነው። እና በጣም የማመሰግነው። በቃ እንደዚህ እንትን እጠር ያለች ነገር ራሱ እወዳለሁ ማለት ግን በማተብ ነው ማሰር የምፈልገው። እና ይሄንንም እሱ ነው ያመጣልኝ እና ከልብ ነው የማመሰግነው። በዚህ አጋጣሚ እግዚአብሔርን በምጾምበት ሰዓትም በተለያየ በእኔ ነገርም በጣም ነው እንትን የሚሉኝ ማለት ነው። የሆነ በቃ ሴትዮዋን ለምሳሌ አትክልት ነገር የምፈልጋቸውን ነገሮች እንደዚህ እንደዚህ ካልኳት አሁን በጾም ሰዓት እንደዚያ ነው እኛ ጋር ማለት ነው። እንደዚያ እንትን እላለሁኝ እሰራለሁ ለብቼ ምናምን ነገር በቃ ምንም እንትን አትልም ማለት ነው። የሆነ ነገር እንትን መስራት ከፈለገች ምናምን የሆነ አርብና ሮቡን ራሱ ታውቃለች። ነገ ትበያለሽ፣ ነገ አበይ እንደዚህ አስበን ነበር እንደዚህ ልንሰራ የሚለው ነገር ምናምን ያ ነገርም አለ። ብቻ የምር በጣም በጣም ከምለው በላይ መልካሞች ናቸው። አንዳንድ የሆነ በቃ የአረብ ደህና የለውም ምናምን ነገር የሚባል ነገር አለ። ከዚህ በፊትም በቲክቶክ ብዙ ነገሮች ይባላሉ ማለት ነው። ግን እግዚአብሔር ይመስገን ማለት ሁሉም ሰው ክፉ ነው ማለት አንችልም። የሆነ ክፉ አረብ እንዳለም ጥሩ አረቦችም አሉ። እንዲሁም ደግሞ ኢትዮጵያ ውስጥም ጥሩ ሰው አለ፣ መጥፎም ሰው አለ እና ከሌ ከሌ ስለሆነ ብቻ አይደለም እና እግዚአብሔር እሱ ልቦና ይስጠን ለሁላችንም ነው የምለው እና ከልብ ነው የማመሰግነው። መዳቤ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንዲሁም ደግሞ ወንድሟንም ከልብ አመሰግናለሁ ማለት ነው። እና እስካሁንም አብራችሁ ለሆናችሁ ከልብ አመሰግናለሁ ውድ ዩቲዩብ ቤተሰቦች ማለት ነው።
ቪዲዮን ከወደዳችሁት like፣ comment፣ share በማድረግ ተባበሩኝ እላችኋለሁ። ከልብ አመሰግናለሁ ስለነበረን ቆይታ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሁኑልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በያላችሁበት ሰላማችሁ ይብዛልኝ። ሀገራችን ኢትዮጵያ ሰላም ያደርግልን። Bye bye።